ሻሎም ወዳጆች፣ ዛሬ በፊታችሁ የቀረብኩት በጣም ድንቅ መልእክት ይዤ ነው። በዚህ መልእክት እንደምትባረኩበትና ከዚህ መልእክት የተነሳ ደግሞ እናንተም መጽሐፍ ቅዱስን በጣም ለራሳችሁ እንደምታጠኑት፣ የእግዚአብሔር ቃል ብርሃንን እንደምትፈልጉት አምናለሁ። ራእይ መጽሐፍ 12 ቁጥር 9 ላይ እግዚአብሔር ቃል ሲናገር ምን ይላል? ዓለምን በሞላ ያሳተው ዲያብሎስና ሴጣን የተባለው የቀድሞ እባብ የአሁኑ ዘንዶ ተጥሏል፣ ከመላእክቱ ጋር ተጥሏል እያለ እዚያ ቦታ ላይ የሚያወራው እና በደንብ አስተውሉ። ዓለምን በሙሉ ያሳተው ወይም ዓለምን ሁሉ ያሳተው ይላል። ማለት ዓለም ብሎ እንግዲህ መጽሐፍ ቅዱስ እዚህ ቦታ ላይ የሚያወራው ተራራውን አይደለም፣ ሸንተረሩን አይደለም፣ እንስሳውን አይደለም፣ ሰውን ነው። የእግዚአብሔር ቃል እዚህ ቦታ ላይ እንግዲህ ዓለምን በሞላ ወይም ዓለምን ሁሉ ያሳተው ብሎ የሚያወራው እና እንዴት ዓለምን ሁሉ ሊያስት ቻለ ወይም ዓለምን ሁሉ እንዴት ሊያስት ይችላል የሚለውን ነገር ማሰብ በጣም መልካም ነው። ይህን ማምነው ይህን ነገር እያሰብኩኝ ነበረ። ማለት እንዴት ሴጣን ዓለምን ሁሉ ሊያስት ይችላል ብዬ ሳስብ መልስ ያገኘሁት አንድ መልስ ነው ያገኘሁት። ምክንያቱም መሳት ማለት ከመስመር መውጣት ነው። መሳት ማለት ከእውነት ውጭ መሆን ነው። ስለዚህ አንድ ሰው ሳተ ስንል በትክክለኛው ስፍራ ላይ አይደለም፣ ትክክለኛው ነገር እያደረገ አይደለም ማለት ነው። ስለዚህ ስህተት ካለ፣ መሳት ካለ ትክክል የሚባል ነገርም አለ። እውነት ካለ ውሸት እንዳለ፣ ጨለማ ካለ ብርሃን እንዳለ፣ ሞት ካለ ሕይወት እንዳለ፣ ኃጢአት ካለ ጽድቅ እንዳለ፣ መሳት ካለ ትክክለኛ የሚሆን ነገር አለ ማለት ነው። ስለዚህ ዓለምን ሴጣን ሊያስት የቻለበት ምክንያት ምንድን ነው ብለን ስናስብ ዓለምን ሴጣን ሊያስት የሚችልበት ground አንድ ነው። ያውም ዓለም በእግዚአብሔር ቃል እውነት ላይ ካልቆመ። ስለዚህ የእግዚአብሔር ቃል እውነት የሌለውን የትኛውንም አይነት ሰው በየትኛውም አይነት የህይወቱ አቅጣጫ በየትኛው መንገድ ዲያብሎስ ሊያስተው ይችላል ማለት ነው። ምክንያቱም ዓለምን በሙሉ ያሳተው ይላል። ስለዚህ ዓለምን ሊያስት የሚችለው ዓለም ከእግዚአብሔር ቃል እውነት ውጪ መሆን ሲችል ብቻ ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 17 ቁጥር 17 ላይ ሲናገር በእውነት እቀድሳቸው ቃል እውነት ነው ብሎ እዛ ቦታ ላይ ምድር ላይ በነበረበት ሰዓት ላይ ወደ አባቱ ሲጸልይ በእውነት እቀድሳቸው ቃል እውነት ነው ብሎ ሲናገር እንመለከታለን። ስለዚህ እውነት ምንድን ነው ስንል እውነት እግዚአብሔር ቃል ነው። ስለዚህ በእውነት ላይ ያልቆመ፣ የእግዚአብሔር ቃል light የሌለው፣ ብርሃን የሌለው ሰው ሁሉ በየትኛው መንገድ በዲያብሎስ ሊጭበረበር፣ በዲያብሎስ ሊስት፣ በዲያብሎስ ሊሸወድ፣ ሊታለል እንደሚችል እንመለከታለን። ጳውሎስም ኤፌሶን መጽሐፍ ምዕራፍ 6 ላይ በተለይ ከቁጥር 10 ጀምሮ ያለውን ስንመለከት እዚያ ቦታ ላይ ምን ብሎ ያወራል? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ፈጽማችሁ እንድትቆሙ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ተመልከቱ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ስለዚህ ሽንገላ ማለት ምን ማለት ነው? መዋሸት ማለት ነው። ሽንገላ ማለት ማታለል፣ ማጭበርበር፣ ማሳት ማለት ነው። ስለዚህ እኑ ጳውሎስ እዛ ቦታ ላይ ሲናገር ምን ያህል መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ ከጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው ብሎ ጳውሎስ እዚህ ቦታ ላይ ያወራል። አያችሁ፣ መጋደል ይላል ጳውሎስ። የምንጋደለው ከደም ጋር አይደለም፣ ከስጋ ጋር። ምን ያለ ነው? ከሰው ጋር አይደለም የምንጋደለው አለ ጳውሎስ ሲናገር እዚህ ቦታ ላይ። የምንጋደለው ከአለቆች፣ ከስልጣናት፣ ይህን የወደቀውን ዓለም ከሚገዙ የጨለማ ኃይላት፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው የምንጋደለው አለ። ስለዚህ የምንጋደለው እንዋጋለን፣ fight እናደርጋለን፣ እንደባደባለን፣ የጦር መሳሪያ ይዘን ነው ያለ አይደለም። ምክንያቱም የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። ስለዚህ ትልቁ የሰይጣን መሳሪያ ማጭበርበር ነው፣ ማታለል ነው፣ መዋሸት ነው፣ ማሳት ነው። ስለዚህ ሰው እንዳይጭበረበር፣ እንዳይታለል፣ እንዳይስት አንድ መንገድ ብቻ ነው ያለው። የሚችለው በአንድ መንገድ ብቻ ነው።
ስለዚህ ያ መንገድ ምን ነው ሲባል የእግዚአብሔር ቃል እውነት ነው። ስለዚህ በእግዚአብሔር ቃል እውነት ላይ ያልቆመ anybody, everybody በዚህ ዓለም በጣም የተማረ ሊሆን ይችላል። የዚህ ዓለም አዋቂ ሊሆን ይችላል። የዚህ ዓለም ጥበብ እውቀት ሊኖረው ይችላል። የዚህ ዓለም ትምህርት ሊኖረው ይችላል። ሰዎች ሁሉ የሚያደንቁት በዚህ ዓለም በሕይወቱ የተሳካለት ሰው ሊሆን ይችላል። ነገር ግን በእግዚአብሔር ቃል እውነት ላይ ካልቆመ ያ ሰው ስቷል። ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ ፈሪሳውያን እንደዚህ ይላቸዋል፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና የምትስቱ አይደለምን? አያችሁ፣ መጽሐፍትን የእግዚአብሔር ኃይል አታውቁም፣ ስለዚህ ትስታላችሁ ይላል። መሳት ማለት ምን ማለት ነው? ከትክክለኛው መንገድ መውጣት፣ ከእግዚአብሔር መንገድ፣ ከእውነት መንገድ፣ ከብርሃን መንገድ መውጣት፣ በተሳሳተ ጎዳና መሄድ፣ ትክክለኛ ባልሆነ መንገድ መሄድ ማለት ነው። የእግዚአብሔር against መሆን ማለት ነው። ትስታላችሁ አለ። You err because you know not the scriptures and the power of God። አያችሁ፣ ሰው የእግዚአብሔር ቃል እውነት ከሌለው፣ የእግዚአብሔር ቃል light ከሌለው በየትኛውም አጋጣሚ፣ በየትኛውም መንገድ፣ በየትኛውም የህይወቱ area devil deceive ሊያደርገው ይችላል ማለት ነው። ስለዚህ ትልቁ የሰይጣን መሳሪያ አሁን ላይ ምንድን ነው? በኢየሱስ ክርስቶስ ቀራንዮ መስቀል ላይ በሰራው ስራ ሰይጣን ተሸንፏል፣ ተሸንፏል፣ ስልጣኑን አጥቷል። ጌታ ሲናገር ወደ መስቀል የሚሄድበት ሰዓት ሲደርስ አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል፣ ስልጣኑን ይቀማል። አዳም በኃጢአት ምክንያት አሳልፎ የሰጠውን ስልጣን ይቀማል፣ ያጣል፣ አጥቷል፣ ተቀምቷል። ግን ትልቁ የ devil መሳሪያው ምንድን ነው ሲባል deception፣ ማታለል፣ ማጭበርበር፣ መዋሸት፣ ማሳት ማለት ነው። ስለዚህ ሰው አሁን ራሳችሁን ፈትሹ። ይህን መልእክት የምትሰሙ ሰዎች አሁን በህይወታችሁ አሁን ከእግዚአብሔር ጋር በትክክል walk እያደረጋችሁ እንደሆነ እርግጠኛ ናችሁ? ልጠይቃችሁ፣ እርግጠኛ ናችሁ ወይ ከእግዚአብሔር ጋር walk እያደረጋችሁ እንደሆናችሁ፣ እግዚአብሔር በህይወታችሁ ደስተኛ እንደሆነ፣ ከእግዚአብሔር ጋር በትክክል walk እያደረጋችሁ እንደሆነ፣ የእግዚአብሔርን ፈቃድ እየፈጸማችሁ እንደሆነ፣ በእግዚአብሔር በህይወት ጎዳና ላይ እንዳላችሁ are you sure? እርግጠኛ ናችሁ? ምክንያቱም የእግዚአብሔር ቃል እውነት ከሌለ፣ እንደ እግዚአብሔር ቃል እየኖራችሁ ካልሆነ ወይም የእግዚአብሔር ቃል light ከሌላችሁ ይህን የሚጠይቃችሁን ጥያቄ ልትመልሱ አትችሉም። ምክንያቱም ቅድም እንዳልኳችሁ የእግዚአብሔር ቃል ብርሃን የሌለውን፣ የእግዚአብሔር ቃል እውነት የሌለውን ሁሉ ዲያብሎስ ያስታል። ስለዚህ እንዳልሳታችሁ፣ በተሳሳተ መንገድ እንዳልሆናችሁ እርግጠኛ የምትሆኑበት አንድ መንገድ ብቻ ነው ያለው፣ የእግዚአብሔር ቃል እውነት በውስጣችሁ ካለ ማለት ነው። ስለዚህ ማረጋገጫው ሰው በዲያብሎስ እንዳልተታለለ ወይም እንዳልሳተ ማረጋገጫው የእግዚአብሔር ቃል ሲኖረው ነው። ስለዚህ እንደ እግዚአብሔር ቃል እውነት እየኖረ ከሆነ ሰውየው፣ ይህን ሰውዬ devil እያሳተው አይደለም። ለምን? Life ኡ እንደ እግዚአብሔር ቃል ነው። ስለዚህ ይሄ ሰውዬ ከእግዚአብሔር ጋር walk እያደረገ፣ ልክ የእግዚአብሔር ቃል ስለ ሄኖክ ሲያወራ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወስዶታልና አልተገኘም ይላል። አያችሁ፣ አካሄዱን ከእግዚአብሔር ጋር አደረገ። ከእግዚአብሔር ጋር አካሄድን ማድረግ ማለት ምን ማለት ነው? እግዚአብሔር በሚፈልገው መንገድ ነው ይሄ ሰውዬ ህይወትን ሲኖር የነበረው ማለት ነው። ስለዚህ አሁን ባለንበት ዘመን እግዚአብሔር በሚፈልግበት መንገድ ህይወትን መኖር የምንችለው የእግዚአብሔርን ቃል ስንኖር ብቻ ነው። ቃሉ ሲኖረን ብቻ ነው። ስለዚህ እንደ እግዚአብሔር ቃል የማይኖር everybody በዚህ ፕላኔት ላይ ስቶ ነው ያለው። ዲያብሎስ አስቶታል። አስተውሉ። ራእይ መጽሐፍ 12:9 ላይ ዓለምን በሞላ ዓለምን ሁሉ ያሳተው ይላል። ስለዚህ ስታችሁ እንዳልሆነ ራሳችሁን ጠይቁ፣ መርምሩ፣ life ኣችሁን ፈትሹ። Maybe ሃይማኖት ሊኖር ይችላል። Maybe በዚህ ዓለም ላይ የተሳካ ምድራዊ ነገሮች ያሉ ሰው ልትሆን ይችላል። ግን ከእግዚአብሔር ጋር በህይወት ጎዳና walk እያደረክ እንደሆነ እርግጠኛ ሁን፣ እርግጠኛ ሁን። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ አለ። ስለዚህ በብርሃኑ walk እያደረክ እንደሆንክ፣ ብርሃኑ እንዳለሽ እርግጠኛ ሁኑ፣ እርግጠኛ ሁኑ። ኢየሱስ ጌታ ነው። ስለዚህ ብቸኛው መንገድ፣ አለመሳት የምትችሉበት ብቸኛው መንገድ የእግዚአብሔር ቃል light፣ የእግዚአብሔር ቃል እውነት በውስጣችሁ ሲኖር ብቻ ነው። ስለዚህ የእግዚአብሔር ቃል ሰዎች በ devil እንዳይታለሉ፣ በዲያብሎስ እንዳይጭበረበሩ፣ እንዳይሸነገሉ እግዚአብሔር ለሰው ልጆች የሰጠው light ነው እግዚአብሔር ቃል። ስለዚህ ይህ light በሕይወት እንዳለ እርግጠኛ ሁኑ፣ እርግጠኛ ሁኑ፣ እርግጠኛ ሁኑ። በኋላ እንዳትጸጸቱ። ምክንያቱም እኛ የመጨረሻው ዘመን ላይ ነው ያለነው። ዓለም ወደ ፍጻሜ እየሄደች ነው። ብዙዎች ስቶ ነው ያሉት። ብዙዎቹ ከእውነተኛው መስመር ወጥቶ ነው ያሉት። Maybe ሰዎች በዚህ ዓለም ላይ የሚኖሩት ህይወት በሰዎች እይታ ልክ ሊሆን ይችላል፣ በእግዚአብሔር እይታ ደግሞ ልክ ላይሆን ይችላል። መጽሐፍ ሲናገር መላው ዓለም በክፉ እንደተያዘ እናውቃለን ይላል። ስለዚህ ከክፉ ውጭ እንደሆናችሁ እርግጠኛ ሁኑ፣ እርግጠኛ ሁኑ። ስለዚህ እርግጠኛ ራሳችሁን ጠይቁ። So ከዚህ መልእክት አንድ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። ስለዚህ የእግዚአብሔርን ቃል በደንብ ታጠኑ ያስፈልጋል። የእግዚአብሔር ቃል ለሕይወታችሁ ያስፈልጋል። ብርሃን ስለሆነ ላለመሳት፣ በተሳሳተ መንገድ፣ ከእግዚአብሔር ውጭ በሆነ መንገድ እንዳትሄዱ የሚረዳችሁ፣ የሚያግዛችሁ፣ አቅጣጫ የሚያሳያችሁ የእግዚአብሔር ቃል ብርሃን ነው። ለዚህ ነው ዳዊትም ሲናገር ሕግ ለእግሬ መብራት ለመንገዴ ብርሃን ነው አለ። ቃል light ነው። ስለዚህ አልሰናከልም፣ አልስትም እያለ ነው እዚህ ቦታ ላይ። ስለዚህ ቃሉ የሌለው ሁሉ ስቶ ነው ያለው እና ስለዚህ ሕይወታችን እንደ እግዚአብሔር ቃል እንደሆነ ልንፈትሽ ይገባል። ምክንያቱም የእግዚአብሔር ቃል መስተዋት ነው። ስለሰማችሁ አመሰግናለሁ። አስተውሉ፣ አስተውሉ። ሻሎም።